አብርሽና ሩታ ሁሌም አሸናፊ ናቸው ስላችሁ በምክንያት ነው። እውነቴን ነው የምላችሁ። አብርሽና ሩታን አሸንፋለሁ ብሎ መሞከር አጉል ልፋት ነው፣ ድክመት ነው። የምሬን ነው የምላችሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ ውድ የሀገሬ ልጆች በሙሉ እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ አልሐምዱሊላህ። እናንተ እንዴት ናችሁ? ሰላም ናችሁ ወይ? እንዴት ናችሁልኝ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት በዝዝት ይበልላለው። ውድ ተመልካቾች ዛሬ እንግዲህ እንደተለመደው በአዲስ ቪዲዮ ከች ብያላችኋለሁ። እንግዲህ ለዚህ ቻናል አዲስ የሆናችሁ like፣ subscribe እንዲሁም ደግሞ share እያደረጋችሁ እንዲሁም ደግሞ ሀሳብና አስተያየታችሁን comment ላይ እያስቀመጣችሁ ይህንን ቪዲዮ እስከ መጨረሻው ወይም ደግሞ እስከ ፍጻሜው ድረስ እንድታዩት፣ እንድትመለከቱት፣ እንድታዳምጡት በአክብሮት ጠይቃለሁ ላለው። ዛሬ እንግዲህ የመጣሁት ስለ እነ አብርሽና ስለ እነ ሩታ አንዳንድ ነገር ልል ፈልጋለሁ። እንዲሁም ስለ እነ ዳኒና ስለ እነ ጽጌ። እንግዲህ እንደምታውቁት ጽጌና ዳኔ በነ አብርሽ ላይ ብዙ ፉክክር እያደረጉ ነው፣ ብዙ ነገር እያደረጉ ነው። ግን ምንጊዜም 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 ቢሆን አብርሽና ሩታ አሸናፊ ናቸው፣ ያሸንፋሉ። እንደምታዩት ደግሞ ስማቸውን ቀይረዋል። የዩቱብ ቻናላቸውን ስም አብርሽ ቲዩብ ግሬስ ብሎ ስሙን ቀይረዋል። ሩታም እንደዚሁ ማለት ነው። በቃ ግሬስ ፋሚሊ፣ ግሬስ ፋሚሊ አሸናፊ ነው። ምንጊዜም ያሸንፋሉ ማለት ነው። እውነቴን ነው የምላችሁ። ከፈጣሪ በታች የሰው መውደድ ይስጣችሁ ይስጠን በሉ። የምሬን ነው የምላችሁ። አብርሽና ሩታ በጣም የሰው መውደድ አላችሁ እና ከአላህ ወይም ከፈጣሪ የተሰጠውን ነገር ሰው ለማስወገድ ብዙ ነገር ይለፋል፣ ብዙ ነገር ይጥራል፣ ብዙ ረጅም ረጅም ጉዞ ይጓዛል። በነ አብርሽ ላይ እና በነ ሩታ ላይ የማይቀና ሰው የለም። እውነቴን ነው ምላችሁ። ምክንያቱም የሰው መውደድ አላቸው። ይሄን የሰው መውደድ ደግሞ የሰጣቸው አላህ ነው፣ ፈጣሪ ነው። እውነቴን ነው ምላችሁ። አላህ ፈጣሪያችን ነው የሰጣቸው። የሚሰሩት ስራ ራሱ በጣም ነው ደስ የሚለው። ለሰዎች ያላቸው ቅንነት፣ የብዙ ሰዎችን ቻናል ከፍተው አሳድገው ብዙ ደረጃ ላይ አድርገው ሰጥተው ብቻ ደስ ይላሉ። እውነቴን ነው የምላችሁ። መታደል ነው፣ መታደል ነው። እውነቴን ነው የምላችሁ። የቡታጅራ ዩቱበሮች እውነት ፈጣሪ በቃ ስጦታ ነው ይሄ፣ ትልቅ የሆነ gift ነው ለነሱ። በቃ እንደዚህ ምቀኝነት የለባቸውም፣ ህዝድና የለባቸውም። ይጓዛሉ፣ በቃ እነሱ ይጓዛሉ፣ ምቀኞች ደግሞ ይጮሃሉ፣ ውሾቹ ማለት ነው። እና ከእነሱ ጋር ለመድረስ ገና ብዙ ነገር ይቀራል። መጀመሪያ እንደነሱ ለመሆን ብዙ ነገር ይቀራል ማለት ነው። ውስጣችሁን ማጥራት ነው በቃ ንጹህ መሆን፣ ቅን መሆን፣ የሰው እድገትና የሰው ስኬት እንዲያስደስታችሁ መሆን አለበት ማለት ነው። እና አብርሽና ሩታ ወደፊት ይጓዛሉ። በቃ ማንም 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 ፈጣሪ አላህ ካልጣላቸው በስተቀር ማንም ሰው ሊጥላቸው ቢሞክር ቢለፋ ቢታገል አይቻልም። እንደምታዩት እንግዲህ ሰሞኑን እነ ጽጌ ቻናሌን አዘጋብኝ ብላ አብርሽ ላይ ብዙ ነገር አድርጋለች። በዳኔም አስፈራርተዋለች፣ ብዙ ነገር አስደርጋለች። ያን እኔ አይደለሁም ብሎ ብዙ እሱ አለመሆኑ ማረጋገጫም ተገኝቶ እስኪ እኔ ለማዘጋት የማረጋገጫ አምጭ ስትባል ጽጌ ምንም ማረጋገጫ የላትም። በቃ በደፈነው አንተ ነህ ብላ ነከሰችው፣ ያዘችው። አልተሳካም። ያም አለፈ። ብዙ ብዙ ነገር አደረገች። ቻናሏን እንዲመልስልኝ ብላ ብዙ ነገር አደረገች። በሩታ ላይ ብዙ ነገር ተደረገ፣ በአብርሽ ላይ ብዙ ነገር ተደረገ። ያም አልሆነም። አሁን ደግሞ የሩታ ፋይል አለን አሉ። ያን ፋይልም ደግሞ በሆነ ቅጽበት እንግዲህ የሆነ ቪዲዮ ቀርጸዋት ነበር ሩታን። ያው ቪዲዮ ደግሞ በምንም በምንም ብሎ ጠፍቷል። የዳኒ ስልክም ተሰብሯል። ያው ከዛም በኋላ በሌላ ስልኩ ከመሰበሩ በፊት በሌላ ስልክ ቀድቶ እንደምታዩት እህታችን ፊዮና የምትባል ከዚህ በፊት ያው ቲክቶክ ላይ ነው እሷ ብዙ ጊዜ የምትሰራ፣ ቲክቶክ ላይ ትሰራለች ፊዮና የምትባለው ልጅ ማለት ነው። እና በእሷ ስልክ ቀድቶ አስቀምጦት ነበረ ማለት አስተላልፎት ነበር። እሷም ደግሞ ሴት ልጅ ስለሆንኩ ይህንን ቪዲዮ ስልኬ ላይ እንዲቀመጥልህ ስላልፈለኩ ደልቸዋለሁ ብላ በቃ ዛሬ አሳበደቻቸው። ህልማቸው በቃ ተሰናከለ ማለት ነው። ይሄ ህልም ሳይሆን የሆነ ክፋት ነው የሚባለው በእኔ በኩል ማለት ነው። ክፋት ይባላል። ዝም ብለን ለሰው ሴራ፣ መጥፎ ሴራ ስናሴር ከምንውለው እና ክፉ ሴራ ስናሴር ከምንውለው ለምን ጥሩ ነገር አንሰራም? እንደነ አብርሽና እንደነ ሩታ ለመሆን ለምን እኛስ እንደነሱ የእነሱን አርአያ ለምን አንከተልም? ክፋት የምንሰራ የሰውን እንጀራ በቃ እኔ ምን እንደሆነ እኔ ምን እንደምላችሁ አላውቅም። ክፋት ለማንም አይጠቅምም። ምናጠምደው የመጥፎ ወጥመድ እኛኑን መልሶ ጠልፎ የሚጥለን እና በእነሱ ህይወት ላይ ብዙ ነገር ሊያደርጉ ፈለጉ፣ አልተሳካላቸውም። እና እውነት በጣም ነው ደስ ያለኝ። የሩታ ፋይል ሊወጣ ነው፣ እዚህ 2 ቀን ውስጥ ጠብቁኝ ምናምን ብሎ ነበር። ያው ጠበቅን። በአንድ ቀን ውስጥ ያው ፋይሉም ጠፍቶበታል። እንግዲህ ደግሞ ነገ ምን እንደሚል እናያለን። መቼም አንድ ሰው ምቀኛ በቃ እንትን ካላለ በቃ አይተኛም። ያን ሰው ካለበት አላማ ካላፈናቀለ መቼም ቢሆን አርፎ ሊተኛ አይችልም ማለት ነው። አይተኛም። እንግዲህ አንተ ስራህን ስራ። ሩታና አብርሽ ደግሞ ያው እድገት ላይ ናቸው፣ ስኬት ላይ ናቸው። አንተ ሁልጊዜ እንደዚህ አይነት መጥፎ ህልም ስታለም ትኖራለህ ማለት ነው። እንደዚህ ከምታደርገው እነሱ ብዙ ነገር አብረው እየሰሩ ነው እንደምታዩቸው። አብርሽና ሩታ እንኳን አይደለም ለጽጌ እና ለዳኒ፣ ለሌላ ለሌላ ምንም ለማይታወቁ ልጆች እንኳ channel create አድርገው አሳድገው አንድ ሁለት ቀን ቪዲዮ አብረው ሰርተው በእነሱ ቻናል ለቀው ምናምን ነው በቃ ጥሩ ነገር አድርገው አሳድገው ቻናል ከፍተው ምናምን የሚሰጡት ማለት ነው። እና አብርሽና ሩታ በጥሩ መንገድ ገብታችሁ ለምን ቻናል ክፈቱልኝ፣ እንደዚህ አድርጉልኝ፣ share አድርጉልኝ፣ አሳድጉልኝ ብትሏቸው እሺ የሚሉ ሰዎች ናቸው። እምቢ የሚሉ አይደሉም። So እናንተ ለምንድን ነው በዚህ በክፋት መንገድ የምትቀርቧቸው ነው? እና ውድ ተመልካቾች ነገ ደግሞ ጠብቁ፣ በሌላ idea ገብተው ህይወታቸውን ለመበጥበጥ ይሞክራሉ። ሩታና አብርሽን ለማለያየት ብዙ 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 ጣሩ። ሁለታቸውን ግን አላህ ያጣመራቸው ስለሆነ ማንም ሊያፋታቸው አይችሉም። የሆነ ጊዜ አላህ እስካላፋታቸው ድረስ ሰው አያፋታቸውም፣ አይለያያቸውም ማለት ነው። እና አብርሽና ሩታ ወደፊት ወደፊት ነው። የምር በጣም ነው የሚመቹኝ፣ እኔ ደስ ይሉኛል። በነገራችን ላይ የዛሬው ቪዲዮ ይሄንን ይመስላል። በቀጣይ እስከማገኛችሁ ቻው።